ቀዳማዊና ዘመናዊ አብሮ ከዓለም ጋር የዘመነ
የኮሚኒኬሽን ቴክኖሎጂ በየትውልዱ ሲሰጣል።
ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ ሳምንታዊው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሰናዷችን ነው። ለ20 ደቂቃ ያክልም ከእናንተ ጋር ቆይታ እናደርጋለን። የተለያዩ ዝግጅቶችን ወደ እናንተ እያደረስን ማለት ነው። ለዕለቱ ቀዳሚ አድርገን ወደ እናንተ የምናደርሰው ደግሞ የሳምንቱን የቴሌኮም መረጃ ነው። ባልደረባችን ተስፋዬ ዘውዴ እንደሚከተለው ያቀርበዋል።
የተከበራችሁ ተመልካቾቻችን፣ የሳምንቱን የቴሌኮም መረጃ እንደሚከተለው አቀርብላችኋለሁ። የኢትዮ ቴሌኮም ሰራተኞችና ማኔጅመንት አባላት የደም ልገሳ አደረጉ። የኢትዮ ቴሌኮም ሰራተኞችና የማኔጅመንት አባላት በተለያዩ የበጎ አድራጎትና ሰብአዊ ተግባራት ላይ በስፋት ይሳተፋሉ። ከኢትዮጵያ ቀይ መስቀል ማህበር ጋር በመተባበር በሁለት ዙር የደም ልገሳ አድርገዋል። በበጎ ፍቃድ ስራው 185 በጎ ፈቃደኞች ሰኔ 30 እና ሐምሌ 4 ተሳትፈዋል። ሰራተኞቹና የማኔጅመንቱ አባላት የቀረበላቸውን የሰብአዊ ጥሪ በመቀበል በቀይ መስቀል ዋናው ቅጥር ግቢ በመገኘት ታላቅ የሰብአዊ ተግባር አከናውነዋል። የኢትዮጵያ ቀይ መስቀል ማህበር ደም ባንክ ኃላፊ ዶክተር ሀብተማርያም ደሞዝ ለኢትዮ ቴሌኮም ማኔጅመንትና ሰራተኞች ምስጋና አቅርበዋል። ኢትዮ ቴሌኮም ማህበሩን በገንዘብ ለመርዳት እያደረገ ያለውን ድጋፍ በማስታወስ ጭምር በገንዘብ ሊገዛ የማይችለውን የሰው ልጅ ሕይወት ለማቆየት፣ በደም እጦት የሚሞቱትን እናቶችና ሕጻናት ለመታደግ ሰራተኞቹና ማኔጅመንቱ በቀጣይም የበጎ አድራጎት ተግባሩን አጠናክረው እንዲቀጥሉበት ዶክተር ሀብተማርያም መልእክት አስተላልፈዋል። የተከበራችሁ ተመልካቾቻችን፣ ለሳምንቱ የያዝነው የቴሌኮም መረጃ ይህ ነበር። ከቀሪ ዝግጅቶቻችን ጋር አብራችሁን ቆዩ።
ተመልካቾቻችን፣ የሳምንቱ የቴሌኮም መረጃ የተከታተልነውን ይመስል ነበር። አሁን ደግሞ ወደ እናንተ የምናደርሰው ፕሮግራማችን ቴሌኮም በእድገት ጎዳና ይሰኛል።
በፈጣን የለውጥ ጉዞ የሚገኘው ቴሌኮም ቴክኖሎጂ ዓለምን በመረጃ ልውውጥ ወደ አንድ መንደርነት እየቀየራት ይገኛል። አገራችንም ዓለም የደረሰበትን የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ተቋዳሽ ትሆን ዘንድ መንግስት በመጀመሪያውና በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመናት ለቴሌኮም ቴክኖሎጂ ትኩረት በመስጠቱ ኢትዮ ቴሌኮም ዘርፉን ዓለም አቀፍ ተወዳዳሪ ለማድረግ ራዕይን ሰንቆ እየሰራ ነው። በዚህም የአገልግሎት ተደራሽነቱን እያሰፋ ጥራትንም እያሻሻለ ይገኛል። ኢትዮ ቴሌኮም በመላ አገሪቱ እያከናወነ ባለው የማስፋፊያ ስራ በተለያዩ አካባቢ የሚገኙ ተቋማትና የህብረተሰብ ክፍሎችን ተጠቃሚ መሆን ችለዋል። ከነዚህ አካባቢዎች መካከል ደግሞ የደቡብ ምስራቅ region ይገኝበታል። በሀገራችን ከ80% በላይ የሚሆነው የህብረተሰብ ክፍል የሚተዳደረው በግብርና ዘርፍ ነው። ግብርናን መሰረት አድርጎ ኑሮውን የሚመራው አርሶ አደር በሀገሪቱ የኢኮኖሚ እድገት ላይ የሚጫወተውን የላቀ ሚና ለማሳደግ የቴክኖሎጂ ተደራሽነት የግድ ይለዋል። በደቡብ ምስራቅ region ያሉ አርሶ አደሮች ቴክኖሎጂ መጠቀም ከጀመሩ ቆይተዋል። አርሶ አደሮች ማምረት ብቻ ሳይሆን በምን ያህል ዋጋ ምርቱን ለገበያ እንደሚያቀርብ በቀላሉ መረጃ ማግኘት ችለዋል።
ገበያው እንዴት ነው? ዋጋው እዛው ላይ ነው ጨምሯል? እየለቀሙ ነው፣ ከማሳ እየወጣ ነው። ፈጠን በልና ላክ በቃ እሺ።
አርሶ አደር ታዬ አማረ በመስኖ የተለያዩ አትክልቶችን ያመርታሉ። በኦሮሚያ ክልል አርሲ ዞን ከታርገነት ገበሬ ማህበር ነዋሪ የሆኑት አርሶ አደር ታዬ ቀድሞ ያደርጉት እንደነበረው ገበያ ለማፈላለግ ረጅም መንገድ መጓዝ ትተዋል። ምርታቸውን በምን ያህል ዋጋ ለገበያ ማቅረብ እንዳለባቸው ከቀያቸው ሳይርቁ በተንቀሳቃሽና በገመድ አልባ ስልክ መረጃን በቀላሉ ማግኘት ችለዋል።
በገበያችን ዙሪያ ላይም ሆነ በማህበራዊ ኑሮም ሆነ በተለያዩ ጉዳዮች ላይ ግንኙነት ለማድረግ ስልኩ ኢትዮ ቴሌኮም ጠቅሞናል። አንደኛ በሞባይል፣ ሁለተኛ ደግሞ አሁን wireless ስልክ በአቋራጭ በመምጣቱ እሱ ደግሞ ከሞባይሉ የተሻለ ኔትወርክ በፈለገው ቦታ አለ። ይህንን ቀፎ በነፃ ነው የሰጠን።
አርሶ አደሮች ገመድ አልባ ስልክን ተጠቃሚ በመሆናቸው ምርታቸውን በተሻለ ሁኔታ ለገበያ ከማቅረብ በተጨማሪ የተለያዩ ማህበራዊ ጉዳዮችን ለመፈጸምም አግዟቸዋል።
Xiqimiin argadhu hoo taa'ullee hoo ijoolleen tiyye taate isa taate honatti bilbilu achuma kaaseetiin bakka bilbila guriin deemu.
የማገኘው ጥቅም ልጆቼን ለማግኘት የትም የሚሄድበት የለም። በስልክ ነው የምደውለው። ገመድ አልባው ባልነበረበት ጊዜ ልጆቼ እስኪመጡ እቸገር ነበር በሞባይል ለመደወል። አሁን ለስራ ይጠቅመኛል። ከብቶች ሲበታተኑ ተደዋውለን እናገኛቸዋለን። እጅግ ብዙ ጠቀሜታ አለው።
Yoo hin galle jennaan deemee galee horii kana sabaasabee galcha.
ቀደም ሲል በመረጃ እጥረትና በመሰረተ ልማት አለመሟላት ምክንያት በቶሎ ለገበያ በማቅረብ ረገድ አርሶ አደሮች ይቸገሩ ነበር። ዛሬ ላይ ግን ሁኔታው ተቀይሯል። በተለይም በመስኖ ልማት አትክልትና ፍራፍሬ በማምረት የተሰማሩ አርሶ አደሮች የቴሌኮም ቴክኖሎጂ ውጤት የሆኑትን ተንቀሳቃሽና ገመድ አልባ ስልኮች በመጠቀም ለምርት ብክነት ከመጋለጥ ድነዋል።
Silkiin nu akka itti xaqqabamnuuni nu dawwalama. Ani beektani akkuma inni silkii kana argadheen jechuun silkii kana namaa raabse. Maaliif neetwoorkiin irraa bada gisee baay'ee silkii kiyya kanarraa isarraa immoo badeen badu. Ani silkii irraa qabadheen daa'imummaan qabadhe biyyaansi waggaa 14 qabadhe.
ሞባይል ላይ አንዳንዴ ኔትወርክ ይቆራረጣል። በገመድ አልባ ስልክ ብዙ አንቸገርም።
Saniin booda silkiin baay'een jiru.
ለሰዎች ቁጥሬን ስለሰጠኋቸው ኔትወርክ በሌለበት እንኳን ይደውሉልኛል።
Ani abbaa sirii qaba amma jechuudha.
ብዙ ሰው ጥቅሙን አያውቅም ነበር።
Yoo san nama gurguddaa qabata abbaa sirii kana daa'imummaan abbaan keenya qabsiise mootummaan abbaa 10 kana.
እኔም በልጅነቴ ነው የስልክን ጠቀሜታ የተረዳሁት።
Akkuma qabsiisee akkasuma daa'imummaan baradhee silkii yoo tana ga'e yoo san yoo isaanuu baay'een qaqqabannee ture. Anu beekennaa silkii maan guddadhe bakka.
ኢትዮ ቴሌኮም በገጠር አካባቢዎች የገመድ አልባ ስልክ የተደራሽነት ቁጥር በመጨመር ረገድ ውጤታማ ተግባር እያከናወነ ይገኛል። ይህም የአርሶ አደሩንና የቤተሰቡን ማህበራዊ ጉዳዮች ለማሳለጥ እያገዘ ነው።
አሁን እኔ ሲደውል ሌላ ቀን ሰኞ እስከ አርብ ትምህርት ነው። አባቴ ሰኞ ስራ ይሄዳል፣ አርብ ይገባል። አርብ ደውዬ እኔ ካልገባው በዚህ ስልክ ላይ ደውዬ ወጪ የለኝም፣ ገንዘብ የለኝም፣ ቀለብ የለኝም ይዛችሁ ኑ ብዬ እነግራለሁ።
ከ region region በቴሌኮም ማስፋፊያ ስራ አርሶ አደሩና አርብቶ አደሩ ተጠቃሚ ከመሆናቸው ባለፈ ለአካባቢው ማህበራዊና ኢኮኖሚያዊ እድገት መሳለጥ ትልቅ አስተዋጽኦ እያበረከተ ይገኛል።
ተመልካቾቻችን፣ በየሳምንቱ ወደ እናንተ የሚደርሰው የፍኖተ ኢንፎርሜሽን ኮሚኒኬሽን ቴክኖሎጂ መሰናዶችን አሁንም እንደቀጠለ ነው የሚገኘው። አሁን ደግሞ ወደ እናንተ የምናቀርበው ፕሮግራማችን ቴሌኮምና ቴክኖሎጂ ይሰኛል። በዚህ መሰናዷችን ደግሞ ለዛሬ የስማርትፎን ስልኮች አጠቃቀም እንዴት ነው የተለያዩ ነገሮችን በስልካችን መጠቀም የምንችለው የሚለውን ፕሮግራም ወደ እናንተ እናደርሳለን። አሁንም ከዝግጅቶቻችን ጋር ጥሩ ጊዜ።
በከተማው እዚያ በገጠሩ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በየአገሩ በየቀዬው በየአድባሩ።
አዳዲስና ዘመናዊ መተግበሪያዎችን ማለትም applications ን በመጫን የሚጠቀሙበትን የ smart ስልክ ቀፎ አገልግሎቶች ከፍ ማድረግ ይችላሉ። ላብነት የድምፅ መጠን መቆጣጠሪያን ከፈለጉ App Store የሚለውን መተግበሪያ ከፍተው እንደ አማራጭ ይጠቀሙ። በድምፅ ክፍሉ ወይንም በጆሮ ማድመጫው መተግበሪያ የድምፅ ጥራቱንም ሆነ መጠኑን ማስተካከል ይችላሉ። ሙዚቃ ከፍተው ሲጠቀሙ ሌሎችን ላለመረበሽ ሲሹ ደግሞ ringing volume እና notification የሚለውን የድምፅ መጠን መቆጣጠሪያ ቀነስ ያድርጉት። ሁለተኛው ጠቃሚ መረጃ notification lock የሚባለው ነው።
ይህንን መተግበሪያ ሞባይሎ ላይ ከጫኑ የጠፋብዎትን የጥሪ፣ የመልእክትና ሌሎች ፋይሎችን በቀላሉ ማግኘት ይችላሉ። ይህ ክፍል በስልኮ ምስል ማሳያ ላይ የመጣ ጥሪ፣ የኢሜይል መልእክትና አዳዲስ መረጃዎችን በአቋራጭ እንዲመለከቱ የሚያግዝዎት ነው። ሶስተኛው መተግበሪያ ወይንም application Wallgram ይባላል። የተለያየ መልክ፣ አይነትና ቅርጽ ያላቸው ምስሎችን በመምረጥ የምስል ማሳያ ላይ እንዲጠቀሙ የሚያግዘው ነው። መተግበሪያውን ወደ ቀኝ ካንሸራተቱት በኋላ በየዘርፉ የተሰደሩ ሌሎች መመሪያዎችን በቀላሉ ያገኛሉ። ለምሳሌ መጫወቻዎች ወይንም game ኦች፣ መጻሕፍት፣ ምስሎችና ሌሎችም በዚሁ ክፍል ይገኛሉ። አራተኛው መተግበሪያ Kickstarter ይሰኛል። የፈጠራና አዳዲስ መረጃዎች ክምችት ክፍሎችን በቀላሉ አማርጠው የሚያገኙበት ክፍል ነው። አምስተኛው መተግበሪያ ኮርጊ ተብሎ ነው የሚጠራው። ይሄኛው ደግሞ ከኢንስታግራም ጋር ግንኙነት ስላለው የመረጃ ምንጮችን በቀላሉ ያሳልጣል። የሞባይሉን ምስል ማሳያ ለጊዜው ቢዘጉም በላይኛው የስልክ ክፍል እንዲጠቀሙ ይረዳዎታል። ስድስተኛው መተግበሪያ የሂሳብ ቀመርን ለሚያቀላጥፉ የዘርፉ ተጠቃሚዎች የሚረዳ ነው። ስያሜውም ማልማትስ ይባላል። እንደ ሂሳብ ማሽን ያገለግላል። በዚህ application ከቀላል እስከ ውስብስብ የሂሳብ ስራዎችን ማከናወን ይችላሉ። ሌላኛው የ smart ስልክ ቀፎ ገጽታ በምስል ማሳያው ላይ የብርሃን መጠኑን በመቀነስ የአይኖ ጤንነት እንዲጠበቅ የሚረዳው ነው። ይህ አገልግሎት የሚሰጠው Twilight በተባለው መተግበሪያ ሲሆን በጨለማ ጊዜ የስልኮ ብርሃን በተገቢው እንዲደራጅ በማገዝ እይታውን ከጉዳት ይጠብቃል። ለአይኖ የሚስማማውን የብርሃን መጠን፣ የቀለም ምርጫና ሌሎችንም በዚሁ መተግበሪያ መጠቀም ይችላሉ። የስልኮን መረጃ በሚስጥር ለመያዝ ደግሞ ሄክስ ሎክ በሚለው መተግበሪያ መገልገል ይችላሉ። በመጨረሻም አዶቤ የሞባይል ሶፍትዌርን በ smart የስልክ ቀፎ ላይ ከጫኑ የተለያዩ ፎቶዎችና ተንቀሳቃሽ ምስሎችን በፈለጉት አይነትና መጠን እያስተካከሉና እያሳመሩ መጠቀም ይችላሉ። ወቅታዊና አማራጭ መተግበሪያዎችን ከ App Store ክምችት ክፍል በቀላሉ እያወረዱ ይጠቀሙ። የቴክኖሎጂ አጠቃቀሙን ያዘምንልዎታልና።
በከተማው እዚያ በገጠሩ፣ ለከተሜው ለአርሶ አደሩ ለሰው ቴሌኮም ሁሉም በያገሩ፣ በየቀዬው በየአድባሩ።
ICT ሀገር አቀፍና ዓለም አቀፍ በተሰኘው መሰናዶችን የአዲስ አበባ ፖሊስ ኮሚሽን በለሙ ሶፍትዌሮች ምን ምን ተግባራትን እያከናወነ ይገኛል የሚለውን ፕሮግራም ይሆናል። አሁንም ከኛ ጋር ጥሩ ጊዜ።
የመገናኛ መረጃ የቴክኖሎጂ አንድ እርምጃ ለሀገር ለሕይወት ድጋፉ የማይተካ ነው ትርፉ።
ኢትዮጵያ ዓለም ከደረሰችበት የቴክኖሎጂ ጥግ ትደርስ ዘንድ የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርና ኢትዮ ቴሌኮም ከፍተኛ ጥረት እያደረጉ ነው። ተቋማትን በለሙ ሶፍትዌሮች ማስታጠቅ፣ ክትትልና ድጋፍ ማድረግ የዚህ ጥረታቸው አንድ ማሳያ ነው። የአዲስ አበባ ፖሊስ በለሙ ሶፍትዌሮች አማካኝነት ሰላምና ጸጥታን ለማስፈን ዘመናዊ አሰራሮችን እየተከተለ ይገኛል።
የአፍሪካ ህብረት ጽህፈት ቤትም እዚህ ነው ያለው። የተለያዩ ሀገራት ኤምባሲዎች፣ በአጠቃላይ የዓለም የዲፕሎማሲ ማዕከል ናት ብትባል ማጋነን አይደለም። ያው ከጥቂት ጊዜያት በፊት በተባበሩት መንግስታት እንደተነገረው ከዓለም ሶስተኛ ከተማ ናት በዲፕሎማሲ ማዕከልነቷ። በአጠቃላይ ደግሞ የሀገራችን የእድገትና የልማት ሁኔታ አለ። ስለዚህ ትስስሩ ዓለም አቀፋዊ ነው።
የሶፍትዌር ልማቱ በአዲስ አበባ ICT ማዕከል፣ በመረጃ መረብ ደህንነት ኤጀንሲ ወይም ኢንሳና ኢትዮ ቴሌኮም በዋናነት ደግሞ በመገናኛ ኢንፎርሜሽን ቴክኖሎጂ ሚኒስቴር ትኩረት ተሰጥቶታል።
በመሆኑም ከ8 በላይ የሶፍትዌር ቴክኖሎጂዎች ለምተው አገልግሎት እየሰጡ ይገኛሉ።
ቀልጣፋ አገልግሎት ለህብረተሰቡ ለመስጠት እንዲሁም የተሻለ መረጃ ለመያዝ በአዲስ አበባ ፖሊስ ኮሚሽን የራሱን የቻለ department አለ። የሶፍትዌር ማለት የኮምፒውተር programming ክፍል አለ። በዛ ክፍል ተዘጋጅቶልን ለእያንዳንዳችን በየ department ኡ ተሰጥቶን እየሰራንበት ነው የምንገኘው።
ከለሙት የሶፍትዌር አይነቶች መካከል የወንጀል ምርመራ፣ የሰው ኃይል አገልግሎት፣ የጦር መሳሪያ ምዝገባና ፈቃድ፣ የትራፊክ አደጋ ቁጥጥር፣ ዲጂታል የምርመራ system ወይም የግድያ ወንጀል፣ የ security ካሜራ ቁጥጥር ሶፍትዌር፣ የአደጋ ጊዜ ድረሱልኝ ጥሪ ወይም 911 እና የታራሚዎች መጠየቂያ ሶፍትዌር system የመሳሰሉት ይገኙበታል።
እዚህ ጋር የሚመጣው ለምሳሌ አሁን አንድ ወንጀል ተፈጽሟል። የተፈጸመው ወንጀል ምንድን ነው? ፈጻሚው ታውቋል አልታወቀም? ተከሳሹ ተይዟል አልተያዘም? የቴክኒክ ምርመራ ያስፈልገዋል አያስፈልገውም? ሙሉ መረጃ የሚይዝ ነው ይሄ ነገር።
በሶፍትዌር ልማቱ ብዙ የስራ ጫና እንደተቀነሰላቸውና ለቁጥጥርም አመቺ በመሆኑ የሰው ኃይሉን ለመቆጣጠርና ግልጽነትና ተጠያቂነት ያለው አሰራር መከተል እንዳስቻላቸው አባላቱ ነግረውናል።
መረጃዎቻችን በፊት የምንይዛቸው የምናስቀምጣቸው መረጃዎች ለናቹራልም ለአርቲፊሻልም ዲዛስተሮች የተጋለጡ ነበሩ። አሁን እነዚህ ሶፍትዌር በመጠቀማችን ወይም ደግሞ system በመጠቀማችን database ነው የሚቀመጠው፣ server ላይ ነው የሚቀመጠው። ስለዚህ ዋናውን ነገር መረጃውን ማዳን ችለናል ማለት ነው።
የአዲስ አበባ ፖሊስ ኮሚሽን ሶፍትዌር ልማቱን በሚያጎለብትበት ወቅት የመገናኛና ኢንፎርሜሽን ቴክኖሎጂ ሚኒስቴርና የኢትዮ ቴሌኮም የላቀ ድርሻና ቀልጣፋ ድጋፍ ታክሎበት መሆኑንና በስራ ሂደቱ ምንም እክል እንደሌለበት፣ የ connection መቆራረጥ ቢኖርም ፈጣን ምላሽ እንደሚሰጠው ነው ባለሙያዎቹ ያስረዱት።
ኢትዮ ቴሌኮም ስንመጣ ደግሞ የተለያዩ infrastructure ኦች አሉ። ለምሳሌ ለ 911 የምንጠቀመውን የሚያስፈልጉንን site ኦች መረጥን። እነዛ site ኦች ላይ ያሉ tower ኦችን ከቴሌ ነው የተጠቀምን። ስለዚህ በእንደዚህ አይነት መስተጋብሮች ቴክኖሎጂውን እኛን infrastructure ኡን እንድንዘረጋ ድጋፍ ያደርጉልናል ማለት ነው።
የ911 የድረሱልኝ ጥሪ ማዕከልም በአዲስ አበባ የሚገኙ የፖሊስ ወረዳዎች በወሰዱት ስልጠና መሰረት በቅርቡ ስራቸውን ይጀምራሉ።
ለህዝቡ ተደራሽ ታደርጊያለሽ። 911ን ብንመለከት የትም ቦታ ላይ ሆኖ ወደ 911 በመደወል መረጃ መስጠት ይችላል። ከፖሊስ መረጃ ማግኘት ይችላል ማለት ነው።
ይሄ ያለው ጥቅም ይሄ ነው የሚባል አይደለም። በጣም ከፍተኛ ጥቅም ነው ያለው። ምክንያቱም ምንድነው እያንዳንዱን መረጃ ማንኛውም ሰው ቦታው ላይ ሆኖ ያለበት ቦታ ላይ ሆኖ ማግኘት ይችላል ማለት ነው።
ይድረሱልን ብለን ጥሪ ለፖሊስ እንደውል ያው ለየጣቢያው ወይም አቅራቢያ ላለ ጣቢያ ነው የምንደውል የነበረ። በአሁኑ ስርዓት ግን ማዕከላዊ ጥሪ ማዕከል አለን ማለት ነው። እንደ 911 ብለን ስንደውል ቀጥታ ወደ አንድ ጥሪ ማዕከል ይመጣል። ከዛ ወደ የሚመለከተው ጣቢያ፣ መንደር፣ ጎጥ መልእክቶችን ማስተላለፍ ይቻላል።
በአዲስ አበባ ፖሊስ ኮሚሽን በሶፍትዌር ልማቱ የተገኙ ጥቅሞች ከዚህ ቀደም የነበረውን የተዝረከረከ አሰራር ሙሉ በሙሉ በማስወገድ ጊዜን ቆጥቦ የሰው ኃይል ብክነትን አስወግዷል።
ከሁሉም በላይ የሕግ የበላይነት በማስከበሩ ሂደት አላግባብ የሆኑ ግንኙነቶች እንዲወገዱ ወይም እንዲቀንሱ ለማድረግ ያስቻለ መሆኑ፣ ጥራት ያላቸው ማስረጃዎች ወደ ፍርድ ቤት አቅርቦ በአግባቡ ለመከራከርም የሚያስችልና በተጨባጭም እያስቻለን ያለ መሆኑ የመሳሰሉት መውሰድ ይቻላል።
የአዲስ አበባ ፖሊስ ኮሚሽን ሶፍትዌር ልማቱን በተሳካ መንገድ በማሳለጥ የሀገራችንን ሁለተኛውን የእድገትና ትራንስፎርሜሽን እቅድ በተጨባጭ እውን እያደረገ ይገኛል።
ተመልካቾቻችን፣ ፕሮግራማችን ሊጠናቀቅ አንድ መሰናዶ ብቻ ይቀረናል። የባለፈው ሳምንት የነበረው ጥያቄያችን ከፍተኛ bandwidth ባለው መዳብ ሽቦ አማካኝነት የሚሰጡ ሁለት ባለገመድ የመደበኛ broadband ኢንተርኔት አገልግሎት አይነቶች እነማን ናቸው ይሰኛል። የዚህ ትክክለኛ መልስ ADSL እና VDSL ይባላል ማለት ነው። ተመልካቾቻችን፣ ወደዚህ ሳምንት ጥያቄያችን ስንሻገር በሀገራችን የቴሌኮሙኒኬሽን ግንኙነት ከአናሎግ ወደ ዲጂታል መቼ ተቀየረ ይሰኛል። የዚህም ትክክለኛ ምላሽ መመለስ የምትችሉት እስከ ምሽቱ 1 ሰዓት ድረስ በ0946 05 05 05 በጽሁፍ ብቻ መደወል አይቻልም። መልካም እድል እያልኩኝ ፕሮግራሞችን እያስተዋወቅኩ ከእናንተ ጋር እስካሁን ቆይታ ያደረግኩት ራሄል ሙላት ነበር። ሳምንት በሌላ መሰናዶ እስከምንገናኝ ቸር እንሰንብት።